ስኬታማም ይሆናል፣ ይከስራል። ከሳሪውንም ያከሰረው ስኬታማውን እንዲሳካለት ያደረገው አሰራሩ።
ይህ ማሽን ከ3 ኪሎ ቮልት ባነሰ የኤሌክትሪክ power ነው የሚሰራው። ለምሳሌ በየፀጉር ቤቱ የምናያቸው ጀነሬተሮች ያንቀሳቅሱታል ማለት ነው።
ስኳሩ ላይ ይኸውልህ color ጠብ ነው የምታደርግበት አለው አይደል? Food color ኦች ሁሉም አይነት አለ እና ስኳሩ ላይ ጠብ ታደርግበታለህ፣ color ኡን ይቀይረዋል ማለት ነው።
እና ጫላ፣ ይህ በዚህ በቀላል ማሽን ስኳርን ከመቃም ወደ መብላት መዘዋወር ይቻላል ማለት ነው።
እኔ ሁለት ነገር ታዝቤያለሁ። አንደኛው ማሽኑ በጣም ቀላልና ማንኛውም ሰው ሊያንቀሳቅሰው የሚችል፣ ማንኛውም ሰው ስራውን ሊጀምርበት የሚችል አይነት ማሽን ነው። ዋጋውም አሁን ባለው ዋጋ ተመጣጣኝ ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ መረጃችን እንግዲህ በ70,000 ብር ካፒታል ጀምረን ውጤታማ የምንሆንበት ቆንጆ የሆነ የስራ አማራጭ መረጃ ይዘንላችሁ መጥተናል። ምናልባት ይህንን ስራ ለመጀመር እኛ 70,000 ብር አልን እንጂ ይህንን ስራ የሚያስጀምረን አንድ ማሽን አለ። የዚህ ማሽን ዋጋ 60 ሺህ ብር ብቻ ነው። ሌላውን ቀሪ 10 ሺህ ብር መንቀሳቀሻና የተለያዩ ግብአቶችን የምናዘጋጅበት በማድረግ ስራውን መጀመር የምንችልበት መረጃ ነው ይዘንላችሁ የመጣ ነው። ይህ ማሽን ምን አይነት ማሽን እንደሆነ፣ የት እንደሚገኝ፣ ዋጋውና ማሽኑ እንዴት እንደሚሰራ ጠቅላላ የማሽኑን መረጃ ወደ መስክ ሄደን እናሳያችኋለን። ማሽኑን ብቻም ሳይሆን ማሽኑ እንዴት እንደሚሰራ ለማሳየት እንሞክራለን። ወደ መስክ ከመሄዳችን በፊት እንግዲህ መስቀሌ የምትጨምርበት ነገር ካለ።
አመሰግናለሁ ጫላ። ቤተሰቦቻችንን ሰላም ከማለት ስጀምር እኔ የሚጨምረው ከዚህ የተለየ፣ አሁን ካወራው የተለየ ነገር ባይሆንም ማሽኑን ስናይ የተሰማኝን ስሜት ለመግለጽ ያህል አንድ ሁለት ቃል ልናገር። ምንድን ነው ለተመልካቾቻችን መናገር የምፈልገው፣ ማሽኑ starting business ላይ የሆነ ለመጀመር ያህል የምንጠቀምበት ቀለል ያለ፣ ከቦታ ቦታ ይዘነው ልንንቀሳቀስ የምንችል፣ በቀላል ግብአት፣ ያ ማለት ግብአቱም ቀላል የሆነ አንድ ግብአት ብቻ በመጠቀም የምንሰራበት አይነት ማሽን መሆኑ ልዩ ያደርገዋል። ሌላው ጉዳይ ደግሞ easily portable ነው። ከቦታ ቦታ በቀላሉ ማንቀሳቀስ የምንችለው አይነት ማሽን መሆኑ ወድጀዋለሁ። ምናልባት እስኪ ተመልካቾቻችን አይተው የሚሰጡንን ሀሳብ እናያለን። ወደ ቪዲዮ ቀጥታ ብንሄድ።
አሁን ቀጥታ ማሽኑ ወደሚገኝበት ቦታ ሄደን ማሽኑን እናሳያችኋለን። ቀጥታ ወደ ቪዲዮ እንሄዳለን። ተከታተሉ። ለዚህ ቻናል አዳዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ። ሌሎቻችሁ ደግሞ ይህንን ቪዲዮ ለሚፈልጉት ኢትዮጵያውያን መረጃው እንዲደርሳቸው share በማድረግ ተባበሩን። አብራችሁን ቆዩ። ምንድን ነው የሚባለው ይሄ ነገር?
ይሄኛው ያው የጥጥ ከረሜላ ነው። ያው ከስኳር ነው የሚሰራው። የጥጥ ከረሜላ ነው የሚባለው።
እንግዲህ ይሄ ነገር አሁን እዚህ ነው የተሰራው። ማሽኑም እዚሁ ተገጥሞ እዚሁ ተሰርተው ተዘጋጅቷል። እረ መስቀል የጨረስከው?
አይ፣ እያወራችሁ ነው ብዬ ነው።
እስኪ መሽ እስኪ ይጣፍጣል።
ለልጆች በጣም interesting ነው።
ገመስከው።
ካሜራማን።
እየበላን እየበላን አባት።
እንካ። ራሱ ስኳሩ ነው።
አዎ፣ ራሱ ስኳሩ በጣም በሚገርም ሁኔታ ትንሽዬ ነው ጠብ ያደረገችበት፣ ግን ሁለት ጥቅል ነው የወጣው።
ክቡራን ተመልካቾቻችን፣ እዚህ ጋር ቪዲዮን እየተመለከታችሁ እኛም እዚህ ጋር ከመጀመሪያ ከአገጣጠሙ ጀምሮ ይህን ነገር ሰርታ እስከምታወጣ ድረስ በቪዲዮ ለማሳየት ሞክረናል። እናንተ እዚህ ቴሌቪዥን ላይ ተመልከቱ። ያው ይሄ ማሽን ማለት እዚህ ጋር የምትመለከቱት ነው። ስለ ዋጋውና እንዴት ማግኘት እንደምትችሉ የተወሰነ መረጃዎችን እናቀብላችኋለን። ምናልባት ይህ ስራ እንዴት መሰራት እንደምችል የተወሰነ ማብራሪያ እህታችን ትሰጠናለች። ምንድን ነው የሚባለው ማሽኑ? እንዴት ነው የሚሰራው? ዋጋ ስንት ነው?
ማሽኑ ያው የጥጥ ከረሜላ ማሽን ነው የሚባለው ወይ ደግሞ cotton candy የምንለው ማለት ነው።
እንዴት ነው የሚሰራው? በትንሽ ስኳር ብዙ ጥጥ ከረሜላ ማውጣት ይቻላል። Normally አሁን የጥጥ ከረሜላ አንዷ ጥቅል 50 ብር ምናምን ነው የሚሸጠው እና ቆንጆ ማሽን ነው። በደንብ food color ኦችን እየተጠቀምክ ለልጆች ደግሞ ሳቢ ማድረግ ትችላለህ። ትንሽ ስኳሩ ላይ ትንሽ የ food color ምናምን ብታደርግበት በቀይ ከፈለክ በቀይ፣ በፈለከው color ማውጣት ትችላለህ ማለት ነው። ያው አሁን food color ስላልያዝን ነው እንጂ እንሰራበት ነበረ። ስኳሩ ላይ ይኸውልህ color ጠብ ነው የምታደርግበት አለው አይደል? Food color ኦች ሁሉም አይነት አለ እና ስኳሩ ላይ ጠብ ታደርግበታለህ፣ color ኡን ይቀይረዋል ማለት ነው።
ምናልባት ይህንን ማሽን ገዝቶ ስራውን መጀመር ለሚፈልጉ ሰዎች ከዚህ ማሽን በተጨማሪ ሌላ የሚያስፈልገው ነገር ምንድን ነው?
ሌላ ምንም አያስፈልግም። በእርግጥ ብቻውን ስራ ማስጀመሪያ ይሆናል። ግን like እንትንህን ላስፋ ካልክ የአይስክሬም ማሽን፣ ፈንድሻ ምናምን ለልጆች ሳቢ የሆኑ ነገሮችን አንድ ላይ አድርገህ cotton candy ም variety ውን ለማብዛት እንደዛ መያዝ ትችላለህ። ግን normally ራሱን ችሎ ስራ የሚያስጀምርና እንዲህ የበዓል ቀን ፕሮግራም ሲኖር ወይ ደግሞ ልጆች አካባቢ ምናምን የሚበዙበት አካባቢ ላይ በጣም አዋጭ ስራ ነው የሚሆነው።
ቅድም ከመግጠም ጀምሮ ይህንን ነገር ሰርተሽ እስካወጣሽ ድረስ ረጅም ደቂቃ አልወሰደብሽም። በጣም በአጭር ደቂቃ ውስጥ ነው የተገጠመው። በምን ያህል electric power ነው የሚሰራው? በ single phase ነው ወይስ በ three phase?
አይ፣ በ normal ቆጣሪ 220 ቮልት ነው። ኪሎዋቱም በጣም ትንሽ ነው። 2.5 ኪሎዋት ነው። ትንሽ ነው። በ normal ቆጣሪ ነው የሚሰራው።
ስለዚህ በዚህ ማሽን ተጠቅሞ ስራውን ለሚሰሩ ሰዎች ምናልባት የተለያዩ ዝግጅቶች ቦታ ላይ ሰርግ ሊሆን ይችላል፣ ህጻናቶች ceremony አካባቢ ላይ ሄዶ ቢሰሩ ማብራት ቢጠፋ እንኳን በመለስተኛ ጀኔሬተር መንቀሳቀስ የሚችል ነው ማለት ነው።
በጣም በትንሽ ጄኔሬተር መስራት ይችላሉ። አዎ ልክ ነው።
ስንት ነው አሁን ዋጋ?
ዋጋችን 60 ሺህ ብር ነው።
ምናልባት ይህንን ስራ ለሚጀምሩት ማሽኑን ከገዙ በኋላ ስኳሩ እንግዲህ ያው ከየትም ቦታ መገኘት የሚችል ነገር ነው ከመወደዱ ውጭ ማለት ነው። ግን ይሄ የምትጠቀልልበት ነገር ከየት መገዛት እንደሚችል ጥቆማ ትሰጣላችሁ?
Normally ራሳቸውን ማዘጋጀት የሚችሉት ነገር ነው። ብቻ ንጹህ መሆን አለበት። ከማንኛውም አይነት እንጨት ማዘጋጀት ይችላሉ። ራሳቸው በቤታቸው ባላቸው ነገር መስራት ይችላሉ።
ክቡራን ተመልካቾቻችን እንግዲህ ቴሌቪዥኑ ላይ እንደምትመለከቱት ማሽኑን እያያችሁ ነው እንዴት እንደሚሰራ። ይሄ በውጭ እየተሰራበት ያለው ነገር ነው። በሀገራችንም ይሄ ነገር እየተለመደ መጥቷል። በተለይ በተለያዩ ዝግጅቶች ቦታ ላይ የህፃናት መጫወቻ ወይም ደግሞ game zone የሚባል አካባቢ ላይ ይህንን ስራ የሚሰሩ ሰዎች እየተበራከቱ መጥቷል። በዚህ ማሽን ብቻ ስራ መጀመር ትችላላችሁ ማለት ነው። ጭኖ ለመሄድም ብዙ እንትን አይዝም። እስኪ ያዘው መስቀለ በቃ እንደዚህ አያችኋት፣ ትንሽ ነች። ስለዚህ ከቦታ ወደ ቦታ ለመንቀሳቀስ ብዙ የሚያስቸግር ነገር አይደለም። በቀላሉ መሄድ የሚችል ነው። ቢያንስ በሳምንት ሁለት ጊዜ ሶስት ጊዜ የተለያዩ በዓላቶች ወይም ዝግጅቶች ላይ ብንሳተፍ በአጭር ጊዜ ብዙ ነገር መስራት እንችላለን። ምን ያህል ስኳር ተጨምሮ ምን ያህል ጥቅልል ይገኛል?
አንድ ማንኪያ ስኳር አንዱን ጥቅል እንደውም በጣም ብዙ አርጋ መስራት ትችላለች።
አንዲቷ ጥቅል በእርግጥ እኔ አይቻለሁ፣ ልጆቼ ብዙ ጊዜ ይጠቀማሉና ከ40 ብር እስከ 50 ብር 60 ብርም የሚሸጥበት አካባቢ አለ። አብዛኛው አሁን ሊሊ ይሄዳሉ ልጆች፣ እዛ 50 50 ብር ነው የሚሸጠው። እዛ ላይ invest የተደረገው ያው ስኳር ነው፣ ኤሌክትሪክ ነው፣ ይሄ ማሽን ነው፣ ሌላ ነገር የለም። ምናልባት አሁን አንድ ማንኪያ ስኳር ወይም ሁለት ማንኪያ እንበለው፣ ሁለት ማንኪያ ስኳር ሁለት ጥቅልል የምትወጣ ከሆነ ሁለት ጥቅልል ደግሞ 50 50 ብር ከሆነ 100 ብር ነው። የ1 ኪሎ ስኳር ዋጋ መለሰ ማለት ነው። ምናልባት በዚህ ዙሪያ እስኪ አንተ አስተያየትን።
ጫላ፣ እኔ normally ይህንን ማሽን ቦታው ላይ መናፈሻ ላይ ሲጠቀሙ አይቻለሁ። እናም ዋጋውም አሁን ጫላ እንዳለው ነው። 1 ኪሎ ስኳር ስንት ማንኪያ ይሆናል ብሎ ማስላቱ ሂሳቡን ያመጣዋል በቀላሉ ማለት ነው። ስለዚህ ከ1 ኪሎ ስኳር ምን ያህል ብር እንደሚያገኙ ተመልካቾቻችን እዛ ጋር calculation ኑን መስራት ይችላሉ፣ ግልጽ ስለሚሆን ማለት ነው። በጣም ደስ የሚለው ነገር ግን more እኔ የወደድኩት አንደኛ የሆነ ማሽን ጥሩ ባህሪ ተብሎ የሚገለጽለት ነገር የመንቀሳቀስ ሁኔታው ነው። መንቀሳቀስ መቻሉ አንድን ማሽን smart ያደርገዋል። አይተህ ከሆነ አንዳንዴ ትንሽ ነገር ለመስራት ከቦታ ቦታ ለማንቀሳቀስ ስለማይቻል ስራውን አለመስራት ይሆናል ማለት ነው። ስለዚህ ይህንን ማሽን የሚገዙ ገዝተው ወደ ቢዝነስ ለመግባት የሚፈልጉ ተመልካቾቻችን በቀላሉ እንደ ኪስ ቦርሳቸው ልክ እንደሚያንጠለጥሉት ላፕቶፕ በሆነ ነገር ይዘው move ማድረግ ይችላሉ። ታክሲ ላይ ተጭኖ መንቀሳቀስ የሚችል እቃ ስለሆነ ማለት ነው። ስለዚህ ይሄ portable ነው። ምንድነው መደረግ ያለበት? ያው ቢዝነስ ላይ ትልቁ ጉዳይ area ነው። Area ው ደግሞ ceremony ያለበት፣ ህጻናት የሚሄዱበት ቦታዎች ላይ እየሄድክ ይዘህ ፊት ለፊት ላይ መገኘት ነው። ስለዚህ profitable መሆኑን በዚሁ ማረጋገጥ እንችላለን። የማሽኑ cost 60 ሺህ ብር ነው። 60 ሺህ ብር ደግሞ calculate ብታደርገው ከማሽን duration ኑ አንጻር በጣም በቶሎ ሊመለስ የሚችል ነው። እናም ሊበላሽ ይችላል ብዬ እያየ ያለሁት ነገራትም ነበሩ እና ሳይ ብዙም accessory የሚጠቀም ነገር አይደለም። Heater ነው። ውስጥ ላይ heater አለ። Heater ኡ cover የተደረገው ደግሞ በ stainless steel ነው። ስለዚህ ይሄ heater ሙቀቱን ለስኳሩ ሲሰጥ ስኳሩ ይቀልጣል። ከዛ ደግሞ ሽክርክሪት ይፈጠራል ማለት ነው። ከዛ ያ ሽክርክሪት ሲፈጠር ምንድን ነው የሚሆነው? Cotton ማለት ጥጥ አይነት ማለት ነው። ስለዚህ እቺ ጥጥ በእንፋሎት መልክ ከስኳሩ ትወጣለች ማለት ነው። So ይሄ ነገር ምንም አይነት ለመስራትም ሆነ ለመጠቀም የሚከብድ ባህሪም የለውም ማሽኑ። እና ጫላ፣ ይሄ በዚህ በቀላል ማሽን ስኳርን ከመቃም ወደ መብላት መዘዋወር ይቻላል ማለት ነው። ደስ የሚል ማሽን ነው፣ ወድጄዋለሁ እኔ።
ክቡራን ተመልካቾቻችን፣ እኛም ቀለል ባለ መንገድ እናንተን ለማስረዳት ሞክረናል። በቀላሉ ማሽኑን እዚህ ጋር እንደምትመለከቱት ነው። ዝም ቅድም እህታችን ከመግጠም ጀምሮ ስኳሩን cotton አርጋ ወይም ደግሞ ጥጥ አድርጋ እስከምታወጣ ድረስ በቪዲዮ አስቃኝተናችኋል። እኛም በልተን ሞክረናል። ይህ ስራ በአሁን ሰዓት እዚህ በኢትዮጵያ እየተለመደ መጥቷል። ይህ ማለት ደግሞ በገጠር አይደለም፣ በከተማ ነው። ከተማም ሆኖ ልጆች የሚበዙበት አካባቢ፣ የተለያዩ ዝግጅቶች ያሉበት አካባቢ ላይ እጅግ በጣም የሚሰራበት ነው። ምክንያቱም እኔም አውቀዋለሁ፣ ልጆች አሉን። ለመዝናናት ሲሄዱ አንዲት ጥጥ ወይም ደግሞ የተጠቀለለችዋን ጥቅልል በምን ያህል እንደሚገዛ እኔም ራሴ ስለሚያውቀው ማለት ነው። ከዛ አንጻር ስራው በጣም አዋጭ ነው ብዬ አስባለሁ። ምክንያቱም ከሁለት ማንኪያ ስኳር ቢያንስ ሁለት ጥቅልል ማውጣት እንችላለን። ስለዚህ 1 ኪሎ ስኳር ስንት ማንኪያ ይሆናል ብሎ መገመት አያስቸግርም። ይህ ማለት ደግሞ ምንም ችግር የለበትም፣ ምንም ወጪ የለበትም ማለት አይደለም። ይህንን ማሽን የምንገዛበት ገንዘብ ራሱ ወጪ ነው። ስኳር የምንገዛበት ራሱ ወጪ ነው። ስራውንም ቀላል ነው ስንላችሁ እንደ አጠቃላይ በቃ በቀላል አድርገን ማየት ሳይሆን ነገር ግን በቀላሉ ማንም ሰው ገዝቶ መስራት የሚችል የስራ አይነት ነው። ስለዚህ 100 ሺህ ብር ይዛችሁ፣ 60 ሺህ ብር ይዛችሁ፣ 70 ሺህ ብር ይዛችሁ፣ እስከ 90 ሺህ ብር፣ 150 ሺህ ብር ይዛችሁ ምን ልስራ፣ ከተማ ውስጥ የምሰራው ነገር አጣው፣ መንቀሳቀስ አጣው፣ የቤት ክራይ አስቸገረኝ ብላችሁ ለምትጨነቁ ሰዎች ይህንን ማሽን ገዝታችሁ በምትኖሩበት ቤት ውስጥ አስቀምጣችሁ ዝግጅቶችን፣ የተለያዩ ceremony ዎችን እየተከታተላችሁ፣ እየጠየቃችሁ፣ ከፍላችሁም ቢሆን ብትሰሩ በቀን ብዙ ገንዘብ መስራት ትችላላችሁ። ለዛሬ ይዘንላችሁ የመጣነው የስራ አማራጭ ይህን ይመስላል። Cotton candy ወይም ጥጥ ከረሜላ ማሽን ይባላል። እዚህ ጋ እያያችሁ ነው። YouTube ላይ search አድርጋችሁ ስለዚህ ማሽን ቪዲዮ መመልከት ትችላላችሁ። እህታችን፣ ማሽኑን መግዛት ለሚፈልጉ ሰዎች እንዴት ማግኘት ይችላሉ?
አድራሻችን መካኒሳ አረቄ ፋብሪካ ፊት ለፊት ነው። ስልክ ቁጥራችን ደግሞ ከስር እናስቀምጥላችኋለን።
መልካም፣ እንግዲህ በምናስቀምጠው ስልክ ቁጥር እየደወላችሁ ማሽኑን መውሰድ ትችላላችሁ። አሁን ያለው currently ዋጋ 60 ሺህ ብር ነው። ደውላችሁ መውሰድ ትችላላችሁ፣ እንዳያመልጣችሁ።
እንግዲህ ተመልሰናል ተመልካቾቻችን። ጫላ፣ እንዴት አየኸው ቪዲዮ?
በጣም ጥሩ የሆነ ቆይታ ነው የነበረን። እኔ ሁለት ነገር ታዝቤያለሁ። አንደኛው ማሽኑ በጣም ቀላልና ማንኛውም ሰው ሊያንቀሳቅሰው የሚችል፣ ማንኛውም ሰው ስራውን ሊጀምርበት የሚችል አይነት ማሽን ነው። ዋጋውም አሁን ባለው ዋጋ ተመጣጣኝ ነው። እስከ 100 ሺህ ብር ይዘው ምን ልስራ ብሎ ለሚቸገሩ ለሴት እህቶቻችን እጅግ በጣም ጠቃሚ የሆነ መረጃ ነው። ነገር ግን ሁለተኛ የታዘብኩት ነገር ምንድን ነው? ይህንን ስራ ለመስራት ቦታና አካባቢ ይመርጣል። ማንኛውም አይነት ቦታ ላይ የምትሰራበት ነገር አይደለም። ያ ማለት የትኛውም ቦታ ላይ ልትሰራበት ትችላለህ። ነገር ግን ያን ያህል ገበያ ላይኖር ይችላል። ምናልባት ይህንን አይነት ስራ ተጠቃሚ ሊሆኑ የሚችሉት አብዛኛው ህፃናቶች ናቸው። ይህ ማለት ደግሞ ህፃናቶች የሚውሉበት፣ የሚያዘወትሩበት፣ የሚዝናኑበት ትምህርት ቤቶች አካባቢ ላይ ነው መሆን ያለበት። ካልሆነ ደግሞ የህፃናቶች ዝግጅቶች ላይ ነው መሆን ያለበት። ይህን ነው የታዘብኩት። ነገር ግን በቀላሉ ተገዝቶ በቀላሉ ስራ የሚጀመርበት ነው። አንደኛው ቀለል የሚያደርገው ነገር ምንድነው? ማሽኑ 60 ሺህ ብር ብቻ በመሆኑ ይህንን ስራ ለመጀመር የሚያስፈልገን ሁለተኛው ነገር ስኳር ነው። እህታችን እንደገለጸችው ስኳርን በተለያየ አይነት color መለወስ ይቻላል። እህታችን እንዳለችው ይህ ማሽን ከ3 ኪሎ ቮልት ባነሰ የኤሌክትሪክ power ነው የሚሰራው። ይህ ማለት ደግሞ አነስተኛ ጀነሬተር፣ ለምሳሌ በየፀጉር ቤቱ የምናያቸው ጀነሬተሮች ያንቀሳቅሱታል ማለት ነው። አይቷል። እዚህ ጋር ቀለል ያደርገዋል። ማብራት እንኳን በስፍራ ላይ ባይኖር እኛ ጀነሬተር እና ይህንን ማሽን ጭነን ሄደን ብዙ ነገር ሰርተንበት እንመጣለን። ሌላኛው እዛ ቪዲዮ ላይ ለማንሳት ሞክረናል። በአጭሩ ቢዝነሱ አዋጭ ነው፣ ነገር ግን ቦታና አካባቢ ይመርጣል።
አዎ ጫላ፣ ሀሳብህ በጣም ትክክል ነው። እኔም የታዘብኩት ነገር ነው። በጣም ደስ ያለኝ ነገር ምንድነው፣ ብዙ ጊዜ ስናይ ልጆችን አዝለው ስራ ለመስራት የሚቸገሩ እናቶቻችን አሉ። እንደዚሁም ደግሞ ከትምህርት ተመርቀው ስራ ፍለጋ ላይ እየተቸገሩ ያሉ እህቶቻችን አሉ። ይሄ ጾታን ይለያል እያልኩኝ ሳይሆን ወንዱም ሴቱም በቀላሉ ሊሳተፍበት የሚችል አይነት ቢዝነስ መሆኑ በቢዝነስ መስኩ ላይ ወድጀዋለሁ። ያ ማለት በቃ ማንም ልስራ ካለ ይሰራዋል ማለት ነው። ቦታው በኩል የትኛውም ቢዝነስ አሁን ይሄኛውን ይሄ cotton candy የምንለው አይነት የምንለው የቢዝነስ ወይ ደግሞ የስኳር ጥጥ ማምረቻው ቢዝነስ ብቻ ሳይሆን የትኛውንም ቢዝነስ ስትጀምር ቦታ መምረጥ ግድ ይልሃል። እሱ ጥያቄ የለውም። ትምህርት ቤት አካባቢ ላይ ሄደህ ሸቀጣ ሸቀጥ ሱቅ ብትከፍት ተማሪዎቹ ሊገዙ የሚችሉት ምን ምን እንደሆነ ታውቀዋለህ ማለት ነው። ስለዚህ ለዚህም ቢዝነስ እስካሁን ስናቀርባቸውም ለነበሩት ቢዝነሶች ቦታ መምረጡ የግድ ስለሆነ ተመልካቾቻችን ይሄን ጉዳይ consider አድርገው ይሄንን ማሽን በመውሰድ የት ልስራ የሚለውንም ነገር ቀድመው አስበውበት አሁን ያላቸውን ካፒታልም አስበው፣ ምክንያቱም እነዚህ በቢዝነስ ውስጥ አራት P የምንላቸው ነገራት ሁሌም pillar ብለን የምናስባቸው ናቸው አይደል? አንደኛው ስራው የምንሰራበት ቦታ ነው፣ place። ሁለተኛው ደግሞ ይህንን የምናመርተውን የስኳር ጥጥ በስንት ብር ነው የምንሸጠው? እንዳልከው አንዷን ጥቅል 50 ብር ነው ለልጆች የገዛው አይደል? ስለዚህ ይህንን ዋጋ አንተ ከምታገኘው profit ጋር balance አድርገህ 50 ሲሸጥ የነበረውን ነገር ቀነስ ማድረግ ካለብህ ቀንስ፣ መጨመርም ካለብህ ጨምረህ በዋጋው ላይ ጥሩ አድርገህ። ሶስተኛው point ላይ ደግሞ አንተ ይሄ የምትጀምረውን የስኳር ጥጥ ምርት የቱ አካባቢ ላይ መስራት እንዳለብህ ማስታወቂያዎችን follow አድርገህ ኤግዚቢሽኖችን ተከታትለህ መስራት ነው። እኚህ ነገራት ከታሰቡባቸው ይሄ ቢዝነስ በትንሽ ብር ጀምረህ ብዙ ልታተርፍ የምችልበት መሆኑን ተረድቻለሁ ማለት ነው። ሌላው ጉዳይ ማሽን durability የምንለው ነገር አለ። አንድ ማሽን ገዝተነው ለምን ያህል ጊዜ ያገለግለናል ነው የምታስበው። ብዙ ጊዜ አይተህ ከሆነ በ brand የምንቀልድበትም ምክንያት አለ አይደል? ይሄ የቻይና እቃ ነው አይበረክትም ብለን የምንልበት ምክንያት እድሜው ነው አይደል? ወዲያው ይቃጠላል፣ ወዲያው ይበላሻል ምናምን የምንለው ነገር ማለት ነው። ይሄ ማሽን ቢበላሽስ ብዬ አሰብኩኝ። ቢበላሽስ ብዬ ሳስብ እህታችንን ስንጠይቃት ምንድን ነው ያለችን? ያለው accessory በጣም ትንሽ ነው አይደል? ከ source የሚቀበልልን source አለ። ከዛ heater ነው ያለው ማሞቂያ። እና ደግሞ ሌላው ጉዳይ ምንድን ነው? ያንን ማሞቂያ rotate የሚያደርገው የሚያሽከረክረው accessory አለ ማለት ነው። ስለዚህ ይሄ ማሽን በቀላሉ service መሆን ይችላል ነው። Heater ኡ heater ነው፣ ማሞቂያ ነው። ያ ማለት ስኳሩን ስትጨምረው አቅልጦ እንፋሎት ነው የሚያደርገው። ያም ነው እንግዲህ ስኳርን ከመቃም ወደ መብላት የቀየረው ማለት ነው። እንፋሎቱን ጠቅልለህ አንስተህ ነው እንትን የምትለው ማለት ነው፣ cotton የምታደርገው ወይ ደግሞ እንደ ጥጥ የምታደርገው። ስለዚህ ይሄ ማሽን ከ machine life ም አንጻር፣ ከቦታ ቦታ ከመጓጓዝም አንጻር፣ ከዋጋም አንጻር ጥሩ ነው። ስለዚህ ይህንን ማሽን ለቤተሰቦቻችን recommend ማድረግ እንፈልጋለን ማለት እወዳለሁ።
መልካም፣ እንግዲህ ክቡራን ተመልካቾቻችን ምናልባት ይህንን የቢዝነስ ሀሳብ ወደ እናንተ ይዘን ስንመጣ ትምህርት ደረጃ አይጠይቅም፣ ዲግሪ ዲፕሎማ አይልም። ማንኛውም ሰው መስራት የሚችል ነው። እዛ ጋ አይታችሁ ከሆነ ስኳር መጨመር ነው። ያንን ስኳር እንጨቱን ማንቀሳቀስ ነው። ራሱ ይጠቀልሏል። ራሱ ነው የሚሰራው። ይህንን ስራ ሰፋ አድርጎ የተሻለ ማድረግ ለሚፈልጉ ሰዎች የአይስክሬም ማሽን ጨምሮበት ኬክ ቤት ያላላቸው በዛ ስራ ዙሪያ ውስጥ ያሉት ወይም ደግሞ እንደዛ አይነት ስራ ላይ መሰማራት የሚፈልጉ ሰዎች፣ ይህ ማለት ደግሞ ግዴታ ወደዛ ግቡ ማለት አይደለም። ይህንን ስራ ለመጀመር ያው አሁን የጠቀስነው ካፒታል በቂያቸው ነው። ነገር ግን ከዚህ ካፒታል በላይ ላላቸው 200 ሺህ፣ 300 ሺህ ብር፣ 400 ሺህ ብር ላላቸው ሰዎች ይህንን ማሽን ይዘው ተጨማሪ ደግሞ የአይስክሬም ማሽን ይዘው ሌላም ተጨማሪ የሚፈልጉት ነገር ካለ በዛ ስራ ውስጥ ገብተው ይህን ማሽን ይዘው ከሚሰሩበት ስራ በተጨማሪ እየወጡ የተለያዩ ዝግጅቶችን እየተከታተሉ መስራት ይችላሉ። ይህንን ማለት እፈልጋለሁ። እኔ ጨርሻለሁ። ተመልካቾቻችን እንሰናበት።
በጣም ጥሩ። አዎ ጫላ ያልካቸው ነጥቦች ናቸው። ሌላ ነገር የለውም። ድግግሞሽም እንዳይሆን የማስፋፊያ ነገራት ላይ ማሻሻል ላይ ያው ቢዝነስን ከቢዝነስ የሚለየው ብዙ ቢዝነሶች ይሰራሉ፣ ስኬታማ የሚሆን አለም ይከስራል። ከሳሪውንም ያከሰረው ስኬታማውንም እንዲሳካለት ያደረገው አሰራሩ ነው። ስለዚህ ለወገኖቻችን ይህንን ስራ ጥሩ ስራ ነው ብለን ብንመክራቸው አጥንተው business plan ኣቸውን አዘጋጅተው ወደ ውሳኔ ቢገቡ እላለሁ።
መልካም እንግዲህ ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስላል። ከዚህ ቪዲዮ የተሻለ ነገር እንዳገኛችሁ ተስፋ እናደርጋለን። ቪዲዮ ከተመቻችሁ like አድርጉልን። ለሌሎችም ኢትዮጵያውያን ይህንን መረጃ ለሚፈልጉት እንዲደርሳቸው ደግሞ share ማድረጋችሁን እንዳትረሱ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። እንወዳችኋለን።